በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም አስቀድሜ ሰላም እላችኋለሁ። ባለፈው ሳምንት በነበረን የትምህርት ጊዜ የጌታችን የመድኃኒታችንን የኢየሱስ ክርስቶስን የስቅለቱንና የትንሣኤውን ሰሞን ከእግዚአብሔር ቃል ለማየት ሞክረናል። ይህንን የእግዚአብሔርን ቃል በምንመለከትበት ጊዜ ያነሳነው ዋነኛ ርዕሳችን ይህ ሁሉ የሆነው ለእኛ ነው በሚል ሀሳብ ነው። እንግዲህ የማቴዎስ ወንጌል መጽሐፍ ምዕራፍ 26 ከቁጥር 47 ጀምሮ ያለውን የመጽሐፍ ቅዱስ ክፍል በማንበብ ነበር የጀመርነው። በጌታ በኢየሱስ ክርስቶስ ላይ የሆነው መጽሐፍ እንደሚነግረን ምንድን ነው የሚለውን ሀሳብ አይተናል። እንግዲህ ይህ ሁሉ ነገር በጌታ በኢየሱስ ክርስቶስ ላይ የሆነው የመጀመሪያው ነገር የጨለማው ስልጣንና የአገልጋዮቹ ጊዜ ስለሆነ ነው። እንዲሁም ደግሞ አብ የሰጠውን ጽዋ የሚጠጣበትም ጊዜ እንደሆነ አይተናል። ከዛም ባሻገር የነቢያት መጽሐፍ የሚፈጸምበትም ጊዜ ስለሆነ ነው ብለን የእግዚአብሔርን ቃል እንግዲህ በጥቂቱም ቢሆን ለማየት ሞክረናል። የሆነውን ሁሉ ለመረዳት ደግሞ ጌታችን ኢየሱስ ክርስቶስ ከተያዘበት ጊዜ ጀምሮ እስከ ተቀበረበት ጊዜ ድረስ ያለውን ሁኔታ ከእግዚአብሔር ቃል መዳሰስ አስፈላጊ እንደሆነ አስበን በትምህርታችን ላይ በተጨማሪ አድርገን ያነሳነው የጌታችን የመድኃኒታችን የኢየሱስ ክርስቶስን መያዝና መታሰር አይተናል። በይሁዳ መሪነት ጭፍሮች፣ ሎሌዎች፣ ሕዝብ ሁሉ ደግሞ ተሰብስበው ወደ ጌታ ወደ ኢየሱስ ክርስቶስ በመምጣት ጌታችን ኢየሱስ ክርስቶስን እንደያዙት፣ እንዳሰሩት፣ ከዛ ጋር ተያይዞ ደግሞ የሰራዊት ጌታ እግዚአብሔር ከቃሉ ያስተማረን ነገር እንደነበረ ሁላችን እናስታውሳለን። ዛሬም ሁለተኛውን ሐሳብ ለማየት እንሞክራለን። በሁለተኛ ደረጃ የምናነሳው የጌታ የኢየሱስ ክርስቶስን በሐሰት መከሰሱንና መወገዙን ይሆናል። አስቀድመን ግን ከኔ ጋር አጭር ጸሎት እግዚአብሔር ቃሉን እንዲባርክልን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለአንተ ብቻ ይሁንልን። እንደገና ዛሬም ደግሞ በቃል አማካኝነት እንድትናገረን የቃልህን ደጆችም ደግሞ እንድትከፍትልን በጌታ በኢየሱስ ስም እንጸልያለን። በስቅለት ሰሞን፣ በትንሣኤ ሰሞን ለሕይወታችን የሚቀርልን አንተን እንድናመሰግንህ የሚያደርገን ብዙ ትምህርት አለ። ብዙ የእግዚአብሔር ቃል መገለጥ አለ። እባክህ ወደዚህ እውነት ውስጥ፣ ወደዚህ መገለጥ ውስጥ፣ ወደዚህ ትምህርት ውስጥ እንድታስገባን እግዚአብሔር አምላካችን በዚህም ቃል አማካኝነት ደግሞ እኔንም ይህንንም ቃል የሚሰሙትን ወገኖችን ሁሉ እንድታነቃቃ በኢየሱስ ስም ጸልያለሁ። ክብር ሁሉ ለአንተ ይሁንልን። ጊዜውን ለአንተ አሳልፈን ሰጠን። በኢየሱስ ስም አሜን። ዛሬ ጌታችን ኢየሱስ ክርስቶስ በሐሰት መከሰሱንና ደግሞ መወገዙን ከእግዚአብሔር ቃል ለማየት እንሞክራለን። ይህ ውግዘት ወይንም ደግሞ መወገዝ የሚለው ቃል በምንመለከትበት ጊዜ መለየት የሚል፣ ማስወገድ የሚል ትርጓሜ አለው። በተለይም ደግሞ ከዚህ ከቤተ ክርስቲያን ጋር ተያይዞ በቤተ ክርስቲያን የሚኖሩ ምዕመናን፣ በቤተ ክርስቲያን የሚያገለግሉ አገልጋዮች ለቤተ ክርስቲያኒቱ አስተምሮ፣ ለቤተ ክርስቲያኒቱ ስርዓት አንገዛ በሚሉበት ጊዜ የቤተ ክርስቲያን መሪዎች እነዚህን አንገዛ ያሉትን ሰዎች በመጥራት ወይንም ደግሞ አልገዛ ያለውን ግለሰብ አገልጋይ በመጥራት ያናግሩታል። ማለት ከትምህርቱ ውጪ እንደወጣ፣ ከቤተ ክርስቲያኒቱ ሃይማኖታዊ ስርዓት ውጪ እንደሆነ ያናግሩታል። እና ይሄ ሰው የነሱን ምክር፣ የነሱን ሐሳብ፣ የነሱን አስተምሮ አልቀበል በሚልበት ጊዜ፣ ተግሳጻቸውን አልቀበል በሚሉበት ጊዜ በአደባባይ በግልጥ የሚያወግዙበት እና ውሳኔ የሚወስዱበትን ሁኔታ የሚያሳይ ቃል ነው። እና በሚያወግዙበት ጊዜ ወገኖች ሆይ አምጿል፣ እምቢ ብሏል በሚል ሐሳብ ነው። እና ምናልባትም መጽሐፍ ቅዱሳችን በዚህም ዙሪያ የሚነግረን ነገር ይኖራል። እንደ አረመኔ ይሁንልህ ስለሚል እንደ አረመኔ የሚቆጠርበት ሁኔታ እንኳን በዚህ ውስጥ አለ። ስለዚህ ጌታችን ኢየሱስ ክርስቶስን አወገዙት ማለት አምጿል ማለታቸው ነው። አወገዙት ማለት እምቢተኛ ነው ማለታቸው ነው። አወገዙት ማለት አረመኔ ነው ማለታቸው ነው። ወገኖች ሆይ ከዚህ አንጻር ብናየው እጅግ መልካም ይሆናል። እንግዲህ ይህ ሁሉ ነገር የሆነው ግን ለእኔና ለእናንተ ነው። መወገዙ ቢሆን መከሰሱ ቢሆን ማለት ነው። ይህንን ውግዘቱን ይህንን ክሱን በተመለከተ አንድ አራት ነጥቦችን ላሳያችሁ እወዳለሁ። የተከሰሰበትንና የተወገዘበትን ምክንያት ማለት ነው። አንደኛ ራሱን የእግዚአብሔር ልጅ አድርጓል የሚል ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 19 ቁጥር 7 እንደዚህ ይላል። አይሁድም መልሰው እኛ ሕግ አለን፣ እንደ ሕጋችንም ሊሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና አሉት ብሎ መጽሐፍ ቅዱሳችን ይነግረናል። ስለዚህ አንዱ የቀረበበት ክስ ይሄ እንደሆነ ከእግዚአብሔር ቃል ውስጥ እንመለከታለን። ራሱን የእግዚአብሔር ልጅ አድርጓል ማለት ራሱን እግዚአብሔር አድርጓል ማለት ነው። ሁለተኛ ራሱን የአይሁድ ንጉሥ አድርጓል ብለው ነው የከሰሱት። ዮሐንስ ወንጌል 19 ቁጥር 12 እስከ 16 ስናነብ እንደዚህ ይላል፣ አይሁድ ይህንስ ብትፈታው የቄሳር ወዳጅ አይደለም። ይህንን ያሉት ለጲላጦስ ነው። ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ምን አደረጉ ይላል? ጮሁ ብሎ መጽሐፍ ቅዱሳችን ይናገራል። እና ከቄሳር በቀር ሌላ ንጉሥ የለም ብለው ነው የጮሁት። ከቄሳር በቀር ሌላ ንጉሥ የለም ብለው ነው ለጲላጦስ የመለሱለት። ምክንያቱም ጲላጦስ ለነዚህ ክርስቶስ ኢየሱስን ሊከሱ ለቀረቡ ሰዎች ሁሉ ያላቸው ምንድን ነው? ንጉሳችሁን ልስቀለውን ብሎ በጠየቃቸው ጊዜ የሰጡትን ምላሽ ነው የምንመለከተው። አዎን ስቀለው ብለው ጮሁ። ስቀለው ብለው ነው ምላሽ የሰጡት ማለት ነው። እና በሁለተኛ ደረጃ ራሱን የአይሁድ ንጉሥ አድርጓል ነው ያሉት። በሶስተኛ ደረጃ የቀረበበት ክስ የእግዚአብሔርን መቅደስ አፍርሼ በ3 ቀን መልሼ እሰራለሁ ብሏል ብለው ነው የከሰሱት። ማቴዎስ ወንጌል መጽሐፍ ምዕራፍ 26 ቁጥር 61 እንደዚህ ይላል። በኋላም ሁለት ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል አሉ ብሎ መጽሐፍ ቅዱሳችን ይነግረናል። ሶስተኛው ክስ ይሄ ነው። አራተኛው በእግዚአብሔር ላይ የስድብ ቃል ተናግሯል ነው ያሉት። ማቴዎስ 26:65 እንደዚህ ይላል። በዛን ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድቧል። እንግዲህ ወዲህ ምስክሮች ስለምን ያስፈልጉናል? እነሆ ስድቡን አሁን ሰምታችኋል፣ ምን ይመስላችኋል? አለ ይላል የእግዚአብሔር ቃል። ተሳድቧል ያሉበት ምክንያት በቁጥር 64 ላይ በዚህ በማቴዎስ 26 እንደተጻፈው እንዲህ የሚል ነው። የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው ብሎ ስላለ ነው። ይህን የተናገረው ጌታችን ኢየሱስ ክርስቶስ። ኢየሱስ ስለ እርገቱ ባለፈው ሳምንት እንደተነጋገርነው ስለ እርገቱ ከዛም ስለ ዳግም ምጽአቱ ስለተናገረ ይህንን ምን አሉ እነሱ? ስድብ ነው አሉ። በእግዚአብሔር ላይ ይሄ ስድብ ነው፣ ይሄ የስድብ ቃል ነው። ስለዚህ አሁን ሌላ ምስክር አያስፈልግም አያስፈልግም ብለው ሲጮሁ ብለው ሲናገሩ ነው የምንመለከተው። ስለዚህ ተመልከቱ፣ ጌታችን ኢየሱስ ክርስቶስ በእነዚህ አራት ዋነኛ ምክንያቶች የተነሳ ተከሶ ተወግሶ እንደቀረበ ነው የምንመለከተው። እንግዲህ ኢየሱስ የተከሰሰበትና የተወገዘበትን ሸንጎ በምንመለከትበት ጊዜ በማቴዎስ 26 57 እስከ 60፣ በማርቆስ 14 55 እስከ 56 በእግዚአብሔር ቃል ላይ ተጽፎ ስንመለከት በሽማግሌዎችና በጸሐፍት ፊት ነው የተከሰሰው። ሌላው በአናና በቀያፋ ፊት ተከሶ እናያለን። በሕዝቡ ሁሉ ፊት ተከሶ እናያለን። በካህናት አለቆች በነሱ ሸንጎ ፊት ተከሶ እናያለን። በሄሮድስ ፊት ተከሶ እናያለን። በጲላጦስ ፊት ተከሶ እናያለን። በአይሁድ ሸንጎ ፊት ተከሶ እንመለከታለን። እንግዲህ ኢየሱስ ለመከሰስ በሚቀርብበት ጊዜ ታስሮ ነው የሚቀርበው፣ ተይዞ ነው የሚቀርበው እና ብዙ መንገላታት ብዙ ውጣ ውረድን እንዳሳለፈ በዚህ ክስ ውስጥ ልንመለከት እንችላለን። ይሄ ሁሉ ግን የሆነው ለማን ነው ብለን ስንል ወገኖቼ ሆይ ለዓለም ሁሉ ነው፣ ለእኔና ለእናንተ ነው። እግዚአብሔር ስሙ ለዘላለም ይመስገን። እና ሐሰተኛ ምስክር ይፈልጉበታል። ተከሶ በሚቀርብበት ጊዜ አስረውታል፣ ተፍተውበታል፣ መተውታል፣ አፊዘውበታል። ወገኖቼ መጽሐፍ እንደሚነግርን በጥፊ መተውታል። ያደረጉት በጣም ብዙ ነገር አለ በዚህ የክስ በዚህ የውግዘት ሂደት ውስጥ ማለት ነው። ይህ ሁሉ ግን የሆነው ወገኖች ሆይ ስለ እኔና ስለ እናንተ ነው። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ክሱ ግን እውነተኛ አልነበረም። ክሱ ወገኖች ሆይ እንደ እግዚአብሔር ቃል ስንመለከት ጌታችን ኢየሱስ ክርስቶስ የተከሰሰበት ክስ በሙሉ ግን ትክክለኛ ትክክለኛ የሆነ ነው። ለነሱ ግን ስህተት ነው። ለነሱ ግን ወገኖች ሆይ ለውንጀላቸው ተመችቷቸዋል። ኢየሱስ ክርስቶስን አረመኔ ነው፣ አመፀኛ ነው፣ እምቢተኛ ነው ለማለት ግን የተጠቀሙበትን የክስ ሂደት ነው ያየነው። የእግዚአብሔር ልጅ ነው፣ የአይሁድ ንጉሥ ነው፣ ቤተ መቅደስን አፍርሼ እሰራለሁ ብሏል።
ስለ ስጋው ነው የተናገረው ወገኖች። እንዲሁም ደግሞ በእግዚአብሔር ላይ የስድብ ቃል ተናግረዋል ነው ያሉት። ሌላው የምናነሳው በዚህ ሐሳብ ስር የጌታ የኢየሱስ ክርስቶስን መሰቀል፣ መሞትና መቀበርን ደግሞ እንመለከታለን። ለጲላጦስ የቀረበለት ጥያቄ አለ። ወይንም ደግሞ ጲላጦስ ወገኖች ሆይ ከቀረቡለት ጥያቄዎች ተነስቶ ለሕዝቡ የጠየቃቸው ጥያቄ አለ። ይህም ጥያቄ ምን የሚል ነው? ማንኛቸውን ልፍታላችሁ፣ በርባንን ወይስ ክርስቶስን አላቸው ብሎ መጽሐፍ ቅዱሳችን ይናገራል። ጲላጦስ እጅግ በጣም የተወዛገበ ገዢ ነበር በዚያን ሰሞን ማለት ነው። በጣም የተወዛገበ በተለይ በጌታችን በኢየሱስ ክርስቶስ ለክስ መቅረብ ጋራ ተያይዞ በጣም ግራ እንደተጋባ በመጽሐፍ ቅዱሳችን ውስጥ ልንመለከት እንችላለን። እና ምን አለ? ማንኛቸውን ልፍታላችሁ፣ በርባንን ልፍታው ወይስ ኢየሱስን አላቸው። የካህናት አለቆችና ሽማግሌዎች ሕዝቡን በማባበል ከሕዝቡ ጋር ሆነው ምን አሉ? በርባን እንዲፈታ ኢየሱስ ክርስቶስ ግን እንዲጠፋ እንዲሰቀል እንደተናገሩ እናያለን። እንዲያውም እንዲህ ነው ያሉት፣ ደሙ በእኛና በልጆቻችን ላይ ይሁን፣ ስቀለው ብለው ነው የጮሁት፣ አጥፋው ብለው ነው የጮሁት። ስለዚህ ኢየሱስ ከመሰቀሉ በፊትና በተሰቀለ ጊዜ መጽሐፍ ቅዱሳችን እንደሚነግረን ጲላጦስ አሳልፎ ከሰጠው በኋላ ማለት ነው ተገርፏል። መጽሐፍ እንደሚነግረን ልብሱን ገፈውታል፣ ቀይ ልብስ ደግሞ አልብሰውታል። የእሾህ አክሊል በራሱ ላይ አድርገውበታል። እንዲሁም ደግሞ በቀኝ እጁ መቃ አስይዘውታል። ይህ ሁሉ እንግዲህ ወገኖች ሆይ ትርጉም አለው፣ ፍቺ አለው። እዛ ዝርዝር ውስጥ ባንገባም ዘብተውበታል፣ ተፍተውበታል። በእጁ ያስያዙትን መቃ ወስደው እንደገና ራሱን መተውታል። ያለበሱትን ቀይ ልብስ ገፈው መጀመሪያ ከሱ ላይ ያወለቁትን ልብሱን መልሰው አልብሰውታል። መስቀል አሸክመውታል። አሞት የተደባለቀበት የወይን ጠጅ እንዲጠጣ አቅርበውለታል። በልብሱ ዕጣ ተጣጥለውበታል። የአይሁድ ንጉሥ ነው የሚል የክስ ጽሑፍ በራሱ ላይ አኑረውበታል። ሰድበውታል፣ አፊዘውበታል፣ ዘብተውበታል፣ ነቅፈውታል። እንደዚህ ሲሉ ራስህን አድን፣ ከመስቀል ውረድ፣ ቤተ መቅደስን አፍርሰ በ3 ቀን የምትሰራው የእግዚአብሔር ልጅ ከሆንክ ከመስቀል ውረድ። ሌሎችን አዳንክ፣ ለምን ራስህን አታድን? የእስራኤል ንጉሥ ከሆነ ከመስቀል ይውረድ፣ እኛም ደግሞ እናምንበታለን አሉ ይላል። በእግዚአብሔር ላይ ተማምኗል። እስቲ የእግዚአብሔር ልጅ ከሆነ እግዚአብሔር ያድነው ብለውታል። ሆምጣጤ አጠጥተውታል። በጦር ምን ብለውታል? ወግተውታል። መጽሐፍ ቅዱሳችን እንደሚነግረን ማለት ነው። ይህ ሁሉ የሆነው ለእኔ ነው። እግዚአብሔር የተባረከ ይሁን። ይህ ሁሉ የሆነው ለዓለም ሁሉ ነው። ይህ ሁሉ የሆነው ወገኖች ሆይ ለእኛ ነው። በተሰቀለ ጊዜና በመስቀል ላይ ሲሞት በምድር ላይ የሆነውን ነገር እንመለከታለን። ይህ ሁሉ ነገር ከሆነበት በኋላ ጌታችን ኢየሱስ ክርስቶስ ይህንን የመከራ ሩጫውን ሲፈጽም ተፈጸመ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነው ጸጥ ዝም ያለው፣ ነፍሱን አሳልፎ የሰጠ። እንግዲህ ኢየሱስ ነፍሱን አሳልፎ ከሰጠ በኋላ በመስቀል ላይ በሞተበት ጊዜ የሆነውን ነገር ደግሞ እንደ እግዚአብሔር ቃል ልንመለከት ይገባል ብዬ አስባለሁ። በምድር ላይ የሆነው ነገር ለ3 ሰዓት ያህል በምድር ላይ ጨለማ ሆነ ይላል። ከ6 ሰዓት እስከ 9 ሰዓት የቤተ መቅደሱ መጋረጃ ተቀደደ ይላል። ምድር ተናወጠች ይላል። አለቶች ተሰነጠቁ፣ መቃብሮች ተከፈቱ፣ ቅዱሳን ተነሱ ይላል። ይህ ሁሉ በሚሆንበት ጊዜ ወገኖች ሆይ የመቶ አለቃው ኢየሱስን በጦር የወጋው ማለት ነው፣ እንደዚህ አለ፣ በእውነት የእግዚአብሔር ልጅ ነበረ አለ። መጽሐፍ እንደሚል እጅግም በጣም ፈሩ ብሎ መጽሐፍ ቅዱሳችን ይናገራል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይህ ሁሉ ከሆነ በኋላ ኢየሱስ ክርስቶስ ወደ መቃብር እንደሄደ ደግሞ መጽሐፍ ቅዱሳችን ይነግረናል። እስቲ መቀበሩን አይተን የዛሬው መልእክታችንን እንጠቅልል። መቀበሩን ስንመለከት በመሸ ጊዜ አንድ የአርማትያስ ሰው የሆነ፣ አርማትያስ ማለት ከይሁዳ ከተሞች መካከል አንዷ ናት። ከአርማትያስ ከተማ የሆነ አንድ ዮሴፍ የተባለ ባለጠጋ ሰው የጌታችን የመድኃኒታችን ኢየሱስ ክርስቶስ አስከሬኑን፣ በድኑን፣ ስጋውን ከጲላጦስ እንደጠየቀ መጽሐፍ ይነግረናል። ይህ ሰው የአርማትያስ ሰው፣ ይህ ሰው ባለጠጋ የነበረ ሰው፣ ይህ ሰው ወገኖቹ የሕግ የአይሁድ ሸንጎ አባል የነበረ፣ በጣም የተከበረ አማካሪም እንደነበረ መጽሐፍ ይናገራል። ይህ ሰው በስውር ጌታችን ኢየሱስ ክርስቶስን ይከተል የነበረ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዝሙር የነበረ ሰው ይህ ሰው ወገኖች ሆይ የእግዚአብሔር መንግሥት የሚጠባበቅ ሰው፣ ይሄ ሰው በጣም ጻድቅና በጎ ሰው እንደሆነ ይነገርለታል። እግዚአብሔር የተመሰገነ ይሁን። ኢየሱስ በመስቀል ላይ በሞተበት ጊዜ ወገኖች ሁሉ ጥሎት ሲሄድ፣ ሁሉ ሸሽቶ ሲሄድ፣ ሸሽቶ ያልሄደ፣ እስከ መጨረሻው የኢየሱስን ሁኔታ ይከታተል የነበረ ሰው ነው። በመጨረሻ ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋ፣ በድኑን፣ አስከሬኑን እንዳልኳችሁ ከጲላጦስ የጠየቀ ሰው። መቼም በአይሁድ ስርዓት ውስጥ አንድ ወንጀለኛ ወገኖች በመስቀል ተሰቅሎ ከሞተ በኋላ አይቀበርም። ነገር ግን እጅግ በጣም ተራ በሆነ ቦታ ላይ ወስደው አስከሬኑን ያሳርፉታል። አንድ የምንመለከተው ይሄ ኢየሱስ እንደ ወንጀለኛ፣ እንደ አረመኔ ነው የተቆጠረው እና አስከሬኑ ተራ በሆነ ቦታ ሊያርፍ ይገባው ነበር። ነገር ግን መጽሐፍ የግድ መቀበር እንዳለበት ስለሚናገር፣ በነቢያትም አማካኝነት ወገኖች ስለተነገረ፣ የትንቢቱን ቃል መፈጸም ስላለበት ጲላጦስ ለዮሴፍ ፈቀደለት፣ በድኑን ይሰጠው ይቀበል ይወስድ ዘንድ ማለት ነው። ፈቀደለት ወገኖች። ሌላው የምንመለከተው በአይሁድ ስርዓት ውስጥ ቤተሰብ ካልሆነ በስተቀረ የወንጀለኛውን አስክሬን ማንም ተነስቶ ሊወስድ አይችልም። ይሄ ዮሴፍ የተባለ ሰው የጌታ ኢየሱስ ክርስቶስ ተከታይ ነው እንጂ ቤተሰብ አይደለም። ስለዚህ አስከሬኑን እንኳን የመጠየቅ መብት የለውም። ነገር ግን አሁንም ጲላጦስ ሲፈቅድለት ነው የምትመለከቱት። ፈቀደለት በቃ። ከዛ በኋላ የአርማትያሱ ዮሴፍ መቼም ለጌታችን ለኢየሱስ ክርስቶስ ጥልቅ የሆነ ፍቅር ስለነበረው፣ ጽኑ የሆነ እምነትም ስለነበረው፣ ይህ ሰው ይሄ አስከሬኑን ከወሰደ በኋላ መጽሐፍ ቅዱሳችን እንደሚነግረን በንጹህ ጨርቅ ወይንም ደግሞ በፍታ በማዘጋጀት የጌታችን የኢየሱስ ክርስቶስን አስከሬኑን በከርቤ አድርጎ በሽቶ አድርጎ እንዴት እንዳዘጋጀው መጽሐፍ ቅዱሳችን ይናገራል። ከዛም ባሻገር ንጹህ በሆነ፣ ይቅርታ፣ አዲስ በሆነ ከአለት በተወቀረ መቃብር ውስጥ፣ ለራሱ ባዘጋጀው መቃብር ውስጥ፣ ማንም ባልተቀበረበት መቃብር ውስጥ ወስዶ ጌታችን ኢየሱስ ክርስቶስን ቀበረው፣ ድንጋይም ገጠመ ብሎ መጽሐፍ ቅዱሳችን ይነግረናል። መቼም የዚህን ሰው ወገኖች ሆይ ሕይወቱን ልናይ እንችላለን። ጥልቅ ለክርስቶስ የነበረውን ጥልቅ ፍቅር፣ ጽኑ የነበረውን ያንን እምነቱን ልንመለከት እንችላለን። በዚህ መልኩ ነው ጌታችን ኢየሱስ ክርስቶስ የተቀበረው። ከተቀበረ በኋላ ግን የሚገርማችሁ ነገር እነዚህ የካህናት አለቆች በማግስቱ፣ በተቀበረበት በማግስቱ ወደ ጲላጦስ መጡ ይላል። ጲላጦስንም እንደዚህ ያለው፣ ያ አሳች አሉት። አያችሁ ምን ያህል ልባቸው እንደደነደነ። ኢየሱስ እኮ በተቀበረ በተሰቀለ ጊዜ፣ ነፍሱን አሳልፎ በሰጠ ጊዜ በምድር ላይ እኮ የሆነው ጨለማ፣ በምድር ላይ የሆነው የዓለቶች መሰንጠቅ ወገኖች፣ የመቃብሮች መከፈት፣ የብዙ ቅዱሳን ከሞት መነሳት እኮ እነዚህን ሰዎች ሊመልሳቸው ይገባ ነበር። አሁንም ምልስ ልብ የላቸውም። አሁንም ልባቸው የደነደነ ነው። አሁንም መጥተው ለጲላጦስ እንደዚህ ነው ያሉት፣ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለኝ። ደቀ መዛሙርቱ በሌሊት መጥተው እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ አሉት፣ እንዳይሉ መቃብሩ እንዲጠበቅ እንድታደርግ እንጠይቃለን አሉት። እስከ 3 ቀን ድረስ መቃብሩ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቂዎቹን እንደዚህ አላቸው፣ ሂዱ አስጠብቁት አላቸው ይላል። እነርሱም ከጠባቂዎች ጋር ድንጋዩን አትመው መቃብሩን አስጠበቁት ብሎ መጽሐፍ ቅዱሳችን ይነግረናል። ወገኖች ሆይ ይህ ሁሉ ነገር በጌታችን በኢየሱስ ክርስቶስ ላይ ከመያዙ ጀምሮ እስከ መቀበሩ ድረስ ይህ ሁሉ የሆነው፣ ይህ ሁሉ መከራ፣ ይህ ሁሉ ሞት፣ ይህ ሁሉ ታልፎ መሰጠት ወገኖች፣ ይህ ሁሉ መነቀፍ፣ ይህ ሁሉ መመታት፣ ይህ ሁሉ መገረፍ ለእኔና ለእናንተ እንደሆነ ልናውቅ ይገባናል። አዳዲስ ሰዎች ጌታችን ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ወገኖቼ ጌታን ኢየሱስ ክርስቶስን ልትቀበሉት ይገባችኋል።
ምክንያቱም ይህን ሁሉ መከራ የተቀበለው ኢየሱስ ላንተ ነው። ኢየሱስ ላንቺ ነው። ስለዚህ ሕይወታችሁን ለጌታ ለኢየሱስ ክርስቶስ ስጡ። ስሙ ለዘላለም የተባረከና የተመሰገነ ይሁን። ስጡ። ኃጢአተኛ መሆናችሁን እመኑ። በጌታ በኢየሱስ ክርስቶስ ፊት ንስሐ ግቡ። መድኃኒቴ ጌታዬ ብላችሁ ተቀበሉት። በቀሪ ዘመናችሁ አምልኩት። አንድ ቀን ይሄ የምህረት ዘመን፣ አንድ ቀን ይሄ የድነት ዘመን፣ አንድ ቀን ይሄ የሰው ልጅ ዘመን፣ የክርስቶስ ኢየሱስ ዘመን፣ የአዲስ ኪዳን ዘመን ከመዘጋቱ በፊት በዚህ በስቅለቱ በዚህ በትንሣኤው ሰሞን ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ እንደ እግዚአብሔር ቃል አሳስባችኋለሁ። ኢየሱስ ክርስቶስ ብቻ ያድናል። ስሙ ለዘላለም የተባረከና የተመሰገነ ይሁን። እንግዲህ በዚህ ሰዓት ኢየሱስን ለኢየሱስ ሕይወቴን እሰጠዋለሁ፣ ጌታዬ መድኃኒቴ አድርጌ እቀበለዋለሁ የምትሉ አዳዲስ ሰዎች ብትኖሩ፣ የወሰናችሁ ሰዎች ብትኖሩ ደግሞ አጭር ጸሎት ከኔ ጋር እንድትጸልዩ አሳስባችኋለሁ። በጸሎት ረዳችኋለሁ። እንጸልይ። አምላካችን እግዚአብሔር ሆይ እናመሰግንሃለን። እንደሰማነው እንደ እግዚአብሔር ቃል ሕይወታችንን ላንተ እንሰጣለን። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ኃጢአቴን በደሌን ይቅር እንድትለኝ ደግሞ እለምንሃለሁ። ጌታ ኢየሱስ ክርስቶስ በዚህ ምድር በነበርክበት ጊዜ ከተያዝክበት ጀምሮ እስከተቀበርክበት ያለው ታሪክ ሁሉ የሆነው ለእኔ ነው። እኔ ኃጢአተኛ ስለሆንኩ ኃጢአት ሊያስከትል ካለ ሞት እንድድል ይሄ ሁሉ ነገር ሆኗል። በዚህ ጊዜ መድኃኒቴ አድርጌ ጌታዬ አድርጌ እቀበልሃለሁ። አመሰግንሃለሁ፣ አከብርሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እናንተ አሁን ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ቸርቾች የእግዚአብሔርን ቃል እየተማራችሁ የሰራዊት ጌታ እግዚአብሔርን ከእግዚአብሔር ሕዝብ ጋር እያመለካችሁ እንድትቀጥሉ አሳስባችኋለሁ። ምናልባት ደግሞ እኔም ልረዳችሁ እችል ዘንድ በስክሪኑ ላይ ስልኬ አለ። በስልኬ አማካኝነት ልትደውሉልኝ ልታገኙኝም ትችላላችሁ። በተረፈ እግዚአብሔር አምላክ ሁላችሁን ይባርክ። ትልቅ ድንቅ የሆነ ውሳኔ ወስናችኋል። እግዚአብሔርን ስለ እናንተ ውሳኔ በጣም አድርጌ አመሰግናለሁ። ከዚህ በመቀጠል ደግሞ ከአማኞች ጋር እንድጸልይ ፈልጋለሁና አጭር ጸሎት እግዚአብሔር ስላስተማረን ስለ ያው ቃሉ እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ለአንተ ብቻ ይሁን፣ ምስጋና ሁሉ ለአንተ ብቻ ይሁን። አባባ ይሄ ቃልህ እጅግ የተወደደ ቃልህ ነው። መቼም በስቅለትህ በትንሣኤህ ሰሞን የሆነው ነገር ሁሉ ድንቅ ነው። ሃሌሉያ፣ ድንቅ ነው። የናዝሬቱ ኢየሱስ የጌቶች ጌታ፣ ይህ ሁሉ ለእኛ ሆኗል። ስለዚህ እኔና ወገኖቼ በአንድ ላይ ተስማምተን አንተን እናመሰግናለን። አንተን ከፍ ከፍ እናደርግሃለን። ስለ ቃልህ ተመስገን። ይሄ ፍቅርህ በሕይወታችን ውስጥ ፈጽሞ እንዳይቀዘቅዝ ሁል ጊዜ በፍቅርህ የተነቃቃ ሕይወት ይኖረን ዘንድ ሁል ጊዜ አሸቅበን አሻግረን የመስቀል ፍቅርን እንድናይ እንድንመለከትም እንድትረዳን እንለምናለን። በፍቅሬ ኑሩ እንዳልክ በፍቅርህ መኖር ይሁንልን። በጌታ በኢየሱስ ክርስቶስ ስም አሜን።